ያው ስያሜውም ብልጽግና ነው። መዳረሻውም ራዕዩም በሀገራችን ውስጥ ብልጽግና ማረጋገጥ ነው። በሁሉም ረገድ፣ በኢኮኖሚ፣ በማህበራዊ ረገድም፣ እንደዚሁ በፖለቲካዊ ረገድ ባለፉት ዘመናት የነበረው የፖለቲካ ስብራቶችም ጭምር ለመጠገን ራዕይ ሰንቆ እየተንቀሳቀሰ ያለ ነው። እነዚህ ነጠላ ትርክቶችን አስወግዶ እስካሁን ሀገራችን የነበረችበት ሁኔታ ውስጥ አውጥቶ ደግሞ አሰባሳቢ የሆነ ሁሉም ኢትዮጵያውያን የሚያቅፍ ፓርቲ ሆኖ እንዲመሰረት፣ ገዢ ትርክት በሀገራችን ውስጥ እንዲነግስና ሀገራችን በጣም ጠንካራ የበለጸገች ለሁሉም ዜጎቿ የምትመች አገር ለማድረግ ራዕይን ሰንቆ እየተንቀሳቀሰ ያለ ፓርቲ ነው። ከዚህ በፊት ሲገፉ የነበሩት ክልሎችም ጭምር ወገኖችም ሁሉ ያቀፈ፣ ሁሉም ኢትዮጵያውያን በልኩ የተወከለበት እና የሁሉም ኢትዮጵያውያን የሆነ ፓርቲ ነው። ስለዚህ ከዚህ አንጻር አንደኛ የፖለቲካ ስብራቶች ነበሩ። በጣም ከፍተኛ የሆነ የመጠፋፋት ፖለቲካ፣ የጎሳ ፖለቲካ፣ የዘረኝነት ፖለቲካ በሀገራችን ውስጥ የሰፈነበት ሁኔታ ውስጥ የነበረበት ሁኔታ አለ። ስለዚህ ይሄ ደግሞ አሁን ብልጽግና የያዘ የመሀል ፖለቲካውን ጽንፈኝነት ለሀገራችን በየትኛውም የሃይማኖት ጽንፈኝነት፣ የብሔር ጽንፈኝነት ለሀገራችን የማይበጅ እንደሆነ ተገንዝቦ ደግሞ የመሀል ፖለቲካ የሚያራምድ centrist የምንለው በውይይት የሚያምን፣ ለሀገራችን የመጠፋፋት ፖለቲካው ምን ያክል እንደጎዳት፣ ሀገራችን በጣም ገናና የሆነ ታሪክ ያላት ትልቅ የተፈጥሮ እምቅ ያላት ሀገር ሆና ስታበቃ ግን አሁን በድህነት ያለንበት መሰረታዊ ችግር የፖለቲካ ስብራት ነውና ይሄን ለመጠገን አሰባሳቢ የሆነ ሁሉንም ዜጎች የሚወከሉበትና በጠረጴዛ ዙሪያ በውይይት የሚያምን ፓርቲ ነው። ስለዚህ አንዱ የፖለቲካ ስብራታችን ለመጠገን የተካሄደው ርቀት በጣም ሰፊ ነው። ከዚህ በአንጻር በፖለቲካ በአመለካከት ችግር ምክንያት ተሰደው የነበሩ፣ ጫካ ውስጥ ገብተው የነበሩ ወገኖችን በሙሉ ወደ አገር ውስጥ ገብተው በሰላማዊ መንገድ እንዲታገሉ እድል የፈጠረ ነው። ስለዚህ በውጭ ሀገር የነበሩ፣ ጫካ ውስጥ ጋር የነበረው በሙሉ ብልጽግና ባለፉት 5 ዓመታት በሙሉ ሁሉም አገር ውስጥ ገብቶ እንዲታገል ያደረገ፣ በአሁኑ ሰዓት በዚህ ምክንያት በውጭ ሀገር ሆኖ ተቃውሞ የሚታገል የፖለቲካ ፓርቲ የለም። ሁሉም ሀገር ውስጥ ገብቶ እንዲታገል ተደርጓል። ከማህበራዊ ዘርፍም የትምህርቱ እንኳን ብናነሳ ሀገራችን አንዱ ከገጠማት ስብራቶች አንዱ የትምህርት ስብራት ነው። የትምህርት ጥራት ችግር በተደራሽነት ረገድ የተሰሩ በጣም ሰፋፊ ስራዎች አሉ። ግን ከፍተኛ የሆነ የጥራት ችግር ወጣቱ በስነ ምግባር አንጾ ብቁ ሆኖ እንዲወጣ ከማድረግ ጋር ከፍተኛ ችግር የነበረበት፣ ፖለቲካችን የትምህርት ስርዓቱ ውስጥም ጭምር ገብቶ ብዙ ችግር የፈጠረበት ስለሆነ ባለፉት 5 ዓመታት ይህን ለመቀየር በተለይ የትምህርት ስርዓቱ ጥራት ላይ እንዲያተኩር እና ደግሞ ገዢ ትርክትን በትምህርት ስርዓት ውስጥም እንዲኖር፣ ዜጎች ደግሞ እንዲከባበሩ እና ደግሞ ለትምህርት ጥራት የተለየ ትኩረት ተሰጥቶ የተሰራው ስራ አንዱም የትምህርት ስብራታችን እንዲጠገን ሰፊ ስራዎች ተሰርተዋል። በትምህርትም በጤናም ተመሳሳይ ነው። በጤናም ረገድ በፊት የነበረው መከላከል ላይ ያተኮረ ብቻ ሲል ነበረ። መከላከል ላይ ትክክል ነው፣ አብዛኛው በምክንያት ናቸው፣ ግን ሕክምና ጎን ለጎን ያስፈልጋል። በዚህ ረገድ የተሰሩ ስራዎች በትምህርትም በጤናው እና ደግሞ በሰብአዊ ልማትም የተሰሩ ስራዎች በጣም ሰፊ ናቸው። ለሰው ነው ሁሉ ነገሩ የሚሰራው። ስለዚህ ለሰዎችን ክብር የሚሰጥ፣ ለዜጎችን ክብር የሚሰጥ፣ ዜጎች በተቋማቸው እንዲኮሩ ለማድረግ ረገድ የተሰሩ ስራዎች ሰፊ ናቸው። ስለዚህ አዲስ አበባ ከተማ በየከተሞች አሁን የወጣቶች በጎ አድራጎት ተብሎ የምንሰራቸው ስራዎች ለዜጋ ያለን ክብር የሚያሳዩ ነገሮች ናቸውና ዜጋ ተኮር ነው። ስለዚህ በአጠቃላይ በማህበራዊ ረገድ የተሰሩ ስራዎች በጣም ሰፊ ናቸው። በኢኮኖሚ ረገድ አንጻር ስናነሳ በተመሳሳይ የኢኮኖሚ እድገት ለማምጣት የተሰሩ ስራዎች በጣም ሰፋፊ ናቸው። አገራችን ብዙ ድል ሰፋፊ እምቅ ሀብቶች አሏት። ብልጽግና አንዱ ያመጣው የእይታ ለውጥ ነው። ለምሳሌ የቱሪዝም መስህብ ለማድረግ የተሰሩ ስራ በርካታ ስራዎች አሉ። ገበታ ለሸገር፣ ገበታ ለሀገር፣ ከዛ ደግሞ ገበታ ለትውልድ ተብሎ በሀገራችን የተሰሩ ያሉ እነዚህ ትልልቅ የተፈጥሮ ሀብቶች ድሮም ነበሩ። ጎርጎራ ድሮም ነበረ፣ ወንጪ ድሮም አለ፣ ጨበራ ጩርጩራ ድሮም የነበረ ነው። የእይታ ችግር ነው። የተፈጥሮ ሀብቶቻችንን አይተን እነዚህ ማልማት እንደሚቻል ተገንዝበው ወደ ተጨባጭ አቅም በመቀየር ረገድ ትልቅ ለውጥ መጥቷል። ስለዚህ እነዚህ የስራ ዕድል ከመፍጠር አንጻር፣ የቱሪስት መስህብ ከመሳብ አንጻር ትልቅ ለውጥ ያመጡ እነዚህ initiative ኦች በጣም ሰፋፊ ናቸው። በሌማት ትሩፋት በተመሳሳይ ዜጎች ጤናማ እንዲሆኑ ጤናማ የሆነ አመጋገብ ያስፈልጋል።
በቀላሉ ልናገኛቸው የምንችላቸው እንትኖችን በከተማም በገጠርም ሊሰሩ የሚችሉ በዶሮ እርባታ፣ በወተት፣ በስጋ፣ በንብ ማነብ እና በአትክልትና ፍራፍሬ እነዚህ የሌማት ትሩፋት አዲስ የክቡር ጠቅላይ ሚኒስትራችን initiative በመላ ሀገራችን በከተሞችም ተስፋፍቶ በተጨባጭ ከፍተኛ ለውጥ እያመጣ ከኢኮኖሚ እድገቱን ባሻገር ዜጎች ጤናማ አመጋገብ ኖራቸው ጤናማ እንዲሆኑ ከማድረግ አንጻር የተሰራ ስራ በጣም ትልቅ ለውጥ ነው። በስንዴ በሀገራችን ውስጥ አንዱ initiative ስንዴ ነው። ስንዴ አብዛኛው ከውጭ እያስገባን ነበር። አሁን ኢትዮጵያ በአፍሪካም ደረጃ ግንባር ቀደም የስንዴ አምራች ሆናለች። ስለዚህ ይሄ በመስኖ ጨምሯል። በመኸሩ አልፎ በበጋ በመስኖ እንዲለማ በማድረግ ረገድ ስንዴ ዛሬ ከውጭ ጥገኝነት ተላቀን የሚያስፈልገን የስንዴ እህል በሀገራችን ውስጥ ማምረት ብቻ አይደለም፣ ወደ ውጭ ኤክስፖርት እስከማድረግ የደረስንበት ስራዎች አሉ። በአረንጓዴ ልማት ተመሳሳይ ነው። ስለዚህ የተፈጥሮ ሀብትን መራቆት፣ እነዚህ የአየር ሁኔታ ለውጥ ለመቋቋም የአረንጓዴ initiative፣ የክቡር ጠቅላይ ሚኒስትራችን initiative ባለፉት 5-6 ዓመታት ከ40 ቢሊዮን ችግኝ በላይ ተተክሏል። ስለዚህ ይሄ እነዚህ ችግኞች ደግሞ ዝም ብሎ ለዛፍ ብቻ ሳይሆን ፍራፍሬ በተለያዩ ኢኮኖሚ ጠቀሜታ ያላቸው፣ መልከ ብዙ ጠቀሜታ ያላቸውን ፍራፍሬዎችን በመትከል ረገድ ሰፋፊ ስራዎች ተሰርተዋል። ስለዚህ አንዱ በአረንጓዴ ልማት ስራ፣ ይሄ ደግሞ ለዘላቂ ልማታችን ለግብርናችን ትልቅ አስተዋጽኦም ስላለው የአየር ሁኔታ የሚቋቋም ኢኮኖሚ ለመገንባትም የተሰሩ ስራዎች በጣም ሰፊ ናቸው። የኢኮኖሚ ሪፎርሙ አሁን የሀገራችን ለውጭ ዝግ ነበረች በአጠቃላይ ኢኮኖሚ እንትናችን፣ አሁን ደግሞ ለውጭ ሁሉ ክፍት ሆኖ ከዚህም አንጻር ብዙ ኢንቨስትመንትን ወደ ሀገራችን እንዲሳብ የሚያስችል ትልቅ የኢኮኖሚ ሪፎርም ተካሂዶ አሁን በተጨባጭ የሚታዩ ለውጦች እየታዩ ያሉበት ሁኔታ አለ። ስለዚህ በአጠቃላይ በእነዚህ 5 ዓመታት በብልጽግናው ዘመን እየተሰሩ በሁሉም ዘርፎች ሰፋፊ ስራዎች የተሰሩበት ሁኔታ አለና ይህንን አጠናክሮ መቀጠል አለብን የሚል ነው። ስለዚህ አንዱ የገመገምነው የብልጽግና ትሩፋቶች ባለፉት 5 ዓመታት የፖለቲካ ስብራታችን ለመጠገን፣ በማህበራዊ ረገድ በተለይ ትምህርትን ያጋጠመን ስብራት ለመጠገን፣ እንደዚሁም የኢኮኖሚ ስብራቶችን ለመጠገን የተሰሩ ስራዎች የሚታይ ተጨባጭ ውጤት የሚያመጡ እንደሆነ የተገመገመ ጉዳይ ነው። ይሄ ስንል ግን አሁንም ከድህነት ወጥተናል ማለት አይደለም እና በቀጣይ ግን ራዕያችንን ብልጽግና ማረጋገጥ ስለሆነ በሁሉም ረገድ ሰፋፊ ስራዎች አሁንም መሰራት አለባቸው። ሀገራችን ሰፊ እምቅ አቅም ያላት ሀገር ናት። እያደገ የሚሄድ ሰፊ የህዝብ ቁጥር አለ። ስለዚህ ደግሞ ገናና ታሪክ ያላት ሀገር ናት። የሚመጥናት ቦታ ላይ መቀመጥ አለባት የሚል አቋም ተይዞ አሁንም በተለይ አመራሩ 24/7፣ በሳምንት 7 ቀን 24 ሰዓት መስራት አለበት። በዚህ መልኩ ካልሰራን በስተቀረ ድህነቱ በቀላሉ በአጭር ጊዜ ውስጥ ተወጥተን ብልጽግና ማረጋገጥ አንችልም። አሁን አንዱ ከመጡ ለውጦች በውጭ ዲፕሎማሲ ነው። በውጭ ዲፕሎማሲ ረገድ የመጡ ለውጦች ከፍተኛ ናቸው። ስለዚህ ይህንን ደግሞ የበለጠ ደግሞ አጠናክረን የውጭ ኢንቨስትመንት ለመሳብ ጭምር ስለሚያግዝ፣ ሀገራችን በውጭ ዓለም ያላትን ገጽታ ለመገንባት እገዛ ስላለው ዲፕሎማሲያችን የበለጠ ከተሰራው ስራ በላይ ማጠናከር አለብን ብለን ተናግረናል። አቅሞቻችን ብዙ ናቸው። የህዳሴ ግድብ ብናነሳ በእኛ አቅም ይህን ያክል ግዙፍ፣ በአፍሪካ ግዙፍ የተባለ hydroelectric dam፣ በዚህ ድሃ በምትባል ሀገር ግን ህዝባችን አስተባብረን ይህን አሳክተናል። ስለዚህ ህዝባችን ካስተባበርን መስራት የምንችልበት አቅም እንዳለ ተገንዝበናልና ህዝባችንን አስተባብረን ከጎናችን አሰልፈን መስራት አለብን። ህዝብ ደግሞ ከብልጽግና ጎን መሆኑን ማሳያ ይሄ ነው። ህዝባችን በሌማት ትሩፋቱ፣ በአረንጓዴ ልማት፣ በህዳሴ ግድብ፣ እነዚህ በሌማት በተለያዩ initiative ኦች የገበታ ለሀገር ለትውልድ በምንላቸው በሙሉ አብዛኛው በተሰሩ ስራዎች ናቸውና ህዝባችን ከጎናችን መሆኑ የምናረጋግጠው የምናመጣቸው ነገሮች በሙሉ እየተገበረ ነው። ስለዚህ እንዲህ አይነት ህዝብ ካለን፣ በፓርቲና በህዝብ መካከል በመንግስት መካከል ያለው መተማመን እያደገ ከመጣ፣ ህዝቡን ካስተባበርን በአጭር ጊዜ መስራት የምንችላቸው ትልቁ አቅማችን ህዝባችን ስለሆነ ይሄን አስተባብረን ከሰራን አሁንም እመርታ ለማስመዝገብ መንቀሳቀስ አለብን የሚል ነው የተያዘው አቋም። ለዚህም አሁን በቅርብ ሁለተኛ ዙር የጉባኤ ይካሄዳል። ስለዚህ ይሄን በዚህ ጉባኤ ባለፈው በመጀመሪያ ዙር ጉባኤ ላይ የተወሰኑ ውሳኔዎች አፈጻጸም ይገመገማል እና ደግሞ ለቀጣይ 2 ዓመት ተኩል ጊዜ ውስጥ አገር አቀፍ ብልጽግና የሚመሩ ብቁ የሆኑ አመራሮች ይመረጥበታል።
ከዚህ አንጻር ብቁ የሆነ አመራር ለመፍጠር በየደረጃ ማለፍ አለበት በሚል አሁን ሰፊ የአመራር ማጥራት፣ የግምገማ፣ የምዘና ሁኔታዎች እየተካሄዱ ነው ያለው። በዚህ ያለፈ ነው ጉባኤ መሳተፍ ያለበት። ከዚህ ውስጥም ስለሆነ አመራር የሚመረጠው። ስለዚህ ለዚህ በቂ ዝግጅት እየተደረገ ያለበት ሁኔታ አለን። ለቀጣይ በዚህ ልክ ነው ዝግጅት እያደረግን ያለ ነውና በጣም ሰፊ ስራ እንደሚጠበቅብን ተገንዝበን እየሰራን ስለሆነ ካለን ልምድ አንጻር ከስራነው ስራ አንጻር ሲታይ ብዙ መስራት እንደምንችል ያሳየን ስለሆነ ለዚህ ከፍተኛ መነሳሳት የተፈጠረበት ጊዜ ነው ማለት ይቻላል። ባለፈው 2 ዓመታት በሰራነው ስራ አሁን በዞናችን ውስጥ አስተማማኝ የብልጽግና መሰረት ያለበት ዞን እንዲሆን አድርገናል። የህዝባችንን ገጽታ ያበላሹ የነበሩ ነገሮችን በሙሉ እንዲስተካከል ተደርጓል። ክቡር ጠቅላይ ሚኒስትራችን ወደ ዞናችን መጥተው ለእሳቸው የሚመጥን አቀባበል ትክክለኛ የጉራጌን ገጽታ በሚያሳይ እውነተኛ የጉራጌ ገጽታ በሚያሳይ መልኩ አቀባበል አድርገናል። እሳቸውን አስደስተን ሸኝተናል። ትክክለኛው የጉራጌ ገጽታ ታይተዋል በዛን ቀን። ስለዚህ ከዛ በኋላ የታዩ ጉዳዮች ላይ በመንግስትና በህዝባችን መካከል በፓርቲ መካከል ያለው መተማመን እያደገ እያደገ ሄዶ ህዝባችን አሁን ሙሉ በሙሉ ከብልጽግና ጎን የተሰለፈበት ወቅት ስለሆነ ለዚህ ነው አሁን በሁሉም ረገድ ለውጥ ያመጣን ያለ ነው። በግብርና ረገድ በጣም ሰፋፊ ስራዎች ተሰርተዋል። እስከዛሬ ታርሰው ያልነበሩ መሬቶች ጭምር ከ5000 ሄክታር በላይ በአርሶ አደር ብቻ ማለት ከኢንቨስትመንቱ ውጪ ተጨማሪ መሬቶች እንዲታረሱ አድርገናል። በጣም ሰፋፊ የስንዴ፣ የበቆሎ፣ የጤፍ በክለስተር አንዳንድ ቦታ ከክለስተር አልፎ mega cluster የሚባለው አሁን አበሽጌ ውስጥ ከ7000 ከ8000 ሄክታር በላይ ኩታ ገጠም የሆነ በቆሎ ማሳ የለማበት ሁኔታ ነበረ። ስለዚህ መሬታችን በአብዛኛው በሰብል እንዲሸፈን አድርገናል። በበርግም በመኸርም የመስኖን ጨምሮ በመስኖ ከ24,000 ሄክታር በላይ በመስኖ እንዲለማ አድርገናል። ስለዚህ በግብርናው መሰረታዊ ለውጥ ሊባል በሚችል ደረጃ ሰፊ ስራዎች ተሰርተዋል። በሌማት ትሩፋት በከተማም በገጠርም ዛሬ ከተሞቻችን ሳይቀር የግብርና ጥሩ ተሞክሮ የሚቀመርባቸው ከተሞች ሆኗል። ለምሳሌ ምንድብር ማንሳት ይቻላል፣ አረቅጥ ማንሳት ይቻላል። ስለዚህ በከተማም በገጠርም በግብርና ረገድ በጣም ሰፋፊ ስራዎች ተሰርተዋል። እንደተባለውም ለሀገርም ጭምር ሞዴል የሚሆኑ በሀገር አቀፍን ደረጃ በክልልም ታይቶ በእርግጥም በጉራጌ ዞን ውስጥ በግብርና ረገድ ብልጽግና እየተረጋገጠ ነው ተብሎ ማረጋገጫ የተሰጠባቸው ሌሎች የሚማሩባቸው የሚችሉ ስራዎች ሰርተናል። በትምህርት ተመሳሳይ ነው። እንግዲህ ትምህርት አምና ከግማሽ ቢሊየን ብር በላይ ሀብት አሰባስበናል በህዝባችን ተሳትፎ ማለት ነው። ይሄ የክቡር ጠቅላይ ሚኒስትራችን ትምህርት ለትውልድ ንቅናቄ በሀገር አቀፍ ደረጃ ላውንች የተደረገው እሱ መነሻ አድርገን መውሰድ አምና ብቻ ከግማሽ ቢሊዮን ብር በላይ አሰባስበን እነዚህ የወዳደቁ ትምህርት ቤቶችን የማደስ ስራ፣ የመጠገን ስራ፣ የትምህርት ቁሳቁስ የማሟላት ስራ፣ ወንበር ጠረጴዛ የማሟላት ስራዎች፣ አጠቃላይ ትምህርት ግብዓት ለማሟላት ሰርተን በአመት ጊዜ ውስጥ ከግማሽ ቢሊዮን ብር በላይ አሰባስበን ለትምህርት ስራ አውለናል። መጽሐፍ ህትመት ተመሳሳይ ነው። በመጽሐፍ ህትመት እንደዚሁ ወደ 78 ሚሊዮን ብር የሚጠጋ ገንዘብ አሰባስበን ከ1 እስከ 6 ላሉ ተማሪዎች በሁሉም ሰብጀክት በአማካይ አንድ መጽሐፍ ለአምስት ተማሪ አድርሰናል። ይሄ ህዝብን አስተባብረን ከመንግስት በጀት ውጪ በህዝባችን ተሳትፎ የሰራናቸው ስራዎች ናቸው። ስለዚህ በትምህርትም ረገድ ሰፋፊ ስራዎች ለክልልም ሞዴል አርአያነት ያለው ስራ እየሰራ እንደሆነ በሁሉም አካል የተረጋገጠ ነው። ይህን አጠናክረን የምንቀጥልበት ነው የሚሆነው። ሌላም መንገድ ላይ ነው ትልቁ ለክልልም ለሀገርም ሞዴል የተባለው በመንገድ ስራ ነው። በተለይ ቀበሌ ከቀበሌ የሚያገናኙ የገጠር መንገዶች ሰርተናል። ከ240 ኪሎ ሜትር በላይ መንገድ ተሰርቷል፣ በህዝብ ተሳትፎ ማለት ነው። ስለዚህ ይሄ አብዛኛው ቀበሌዎቻችን ከዋና መንገድ እንዲገናኙ አድርገናል፣ በአንድ አመት ጊዜ ውስጥ ማለት ነው። ስለዚህ አሁን ይሄ ተነሳስተን በሚቀጥለው 2 ዓመት የዚህ 2017ን ጨምሮ እስከ 2018 በጉራጌ ዞን ያሉ የገጠር ቀበሌዎች በሙሉ ከዋና መንገድ ጋራ ለማሳሰር አቅደን እየሰራ ነው ያለነውና ስለዚህ በመንገድም ረገድ ትልቅ ለውጥ አምጥተናል። መንገድ የሁሉ ነገር መሰረት ስለሆነ በመንገድም ረገድ የሰራነው ስራዎች በጣም ሰፋፊ ስራዎች ናቸው። በቱሪዝምም ተመሳሳይ ነው። የህዝባችን ባህል ቋንቋ ለማስተዋወቅ እየጠፋ የነበረ የጉራግኛ ቋንቋን የትምህርት ስርዓት ውስጥ ለማስገባት እየተሰራ ያለ ስራ አለ። ስለዚህ ባህላችንን ለማስተዋወቅ ጉራጌ በጣም የበለጸገ ባህል ያለው ታሪክ ያለው ህዝብ ነው። ይህንንም የተረሱ የነበሩ እነዚህ አንትሮች ምንለው የሴቶች ቀን፣ የእናቶች ቀን የምናከብርበት፣ የመስቀል በዓል፣ የአረፋ በዓል፣ የጉራጌ ክትፎን ደግሞ በዩኔስኮ ለማስመዝገብ እየሰራ ያሉ ስራዎች አሉ።
ስለዚህ በባህል ቱሪዝም ዘርፍ እየሰራናቸው በርካታ ስራዎች አሉ ነው። በአጠቃላይ በጉራጌ ዞን ውስጥ በሁሉም ረገድ በትምህርትም፣ በጤናም፣ በግብርናውም እየሰራናቸው ያለው ስራዎች እንደ ክልልም መጥቶ አይተው እንደ ፌዴራልም ሚኒስትሮች ሳይቀር መጥተው አይተዋል። በጉራጌ ዞን ውስጥ ብልጽግና በትክክል መሬት ላይ እየታየ ነው ብለው ያረጋገጡት ነው። በዚህ ግን አንዘናጋም። ከአመራራችን ጋር በዚህ ስንወያይ እድላችን በጣም ሰፊ ነው። በጣም ትልልቅ እምቅ ሀብቶች አሉ በጉራጌ ዞን ውስጥ። ይህን ወደ ተጨባጭ አቅም ቀይረን የህዝባችንን ፍላጎት አዳጊ ፍላጎት ታሳቢ ያደረገ ስራ መስራት አለብን። በእነዚህ ባገኛ ትንሽ ነገሮችን ሳንረካ ሳንዘናጋ የበለጠ መስራት አለብንና ይህን ካደረግን በቀጣይ 5-6 ዓመታት ጉራጌ ዞን ከመሰረቱ መቀየር የሚያስችል አቅም ስላለ በዚህ መዘናጋት የለብንም፣ የበለጠ መስራት አለብን ብለን ግን የጋራ መስማማት ደርሰናል ከአመራሮቻችን ጋራ። ካልሆነ በስተቀረ ግን የተሰሩ ስራዎች በየትኛው መልኩ ጥሩ ሊባሉ የሚችሉ በርካታ ስራዎች ተሰርተዋል ማለት ነው። አሁን የቅድም ያልናቸው በትምህርትም፣ በጤና፣ በግብርና፣ በማህበራዊ ዘርፍም በሁሉም ረገድ የተሰሩ በርካታ ስራዎች አሉ። ከህዝባችን አዳጊ ፍላጎት ከኛ እምቅ አቅም አንጻር ገና ብዙ መስራት እንደሚጠበቅብን ተስማምተናል። የህዝቡ ፍላጎት በጣም ሰፊና አዳጊ እንደመሆኑ መጠን በመንግስት አቅም ብቻ የሚሰራ ስራ አይደለም። የመንግስት አቅም ውስን ነው። ለምሳሌ እኛ ከክልል የምናገኘው በጀት ከፌዴራልም በቀመር ነው። በህዝብ ቁጥር፣ በገቢ አሰባሰብ መጠን፣ በኋላ ቀን ተብሎ ምንም ተደምሮ ተቀንሶ ግልጽ የሆነ ጉዳይ ነውና ይሄ በአብዛኛው 70-80% ወደ ደሞዝ ነው የሚውለው። ስለዚህ እነዚህ ስራ ናቸው የምንላቸው ስራዎች በአብዛኛው በህዝብ ተሳትፎ ነው። ስለዚህ አሁንም ብልጽግናችን በአጭር ጊዜ እናረጋግጥ የምንል ከሆነ የማይነጥፍ አቅም ያለው ህዝባችን ውስጥ ነው፣ አርሶ አደራችን ውስጥ፣ ባለሀብቱ ውስጥ። ስለዚህ ይሄንን ተደጋግፈን ነው ብልጽግና ማረጋገጥ የምንችለው። አንድ ሰው ብቻውን የፈለገ ቢሊዮነር ቢሆን ለብቻ የተለየ ነገር ሁለት እንጀራ አይበላም፣ ሁለት ኮት አይለብስም፣ ሁለት ጫማ አያደርግም። ስለዚህ መደጋገፍ ደግሞ እንደ ጉራጌ ባህላችንም ነው። በቁብ በድር በተለያየ መልኩ ህዝቡ መደጋገፍ በጣም የቆየ ባህል ነውና ይህን መደጋገፍ ማበልጸግ አለብን የበለጠ። እና ደግሞ የአካባቢያችን ልማት ማምጣት የምንችለው እኛው ራሳችን ነን። የመንግስት ውስን አቅም ተጠቅመን ዋናው አቅም ግን እኛ ውስጥ አለ ብለን በአካባቢያችን ያሉ የመብራት፣ የመንገድ፣ የውሃ፣ የትምህርት የተያዙ ችግሮችን መፍታት የምንችለው እኛው ነን የሚለው ጉዳይ ላይ መያዝ አለብን። ስለዚህ ህዝባችን አንዱ የሚጠበቀው ይሄ ነው። ብልጽግና የሚያረጋግጠው እሱ ራሱ ነው፣ ሌላ አካል አይደለም። ሌላ አካል ደጋፊ ነው፣ አጋዥ ነው። ካልሆነ በስተቀረ ዋነኛው የብልጽግና ባለቤት የስራው ባለቤት ህዝባችን ራሱ ስለሆነ ህዝባችን ማንንም ሳይጠብቅ የመንግስትን direction ኦችን እየተከተለ ድህነት እንዲያስወግድ፣ ብልጽግና እንዲያረጋግጥ ባለቤቱ ራሱ እንደሆነ እንዲንቀሳቀስ ከመንግስት ጎን ከፓርቲያችን ጎን እንዲሰለፍና በጋራ ለብልጽግናችን እንድንነሳ በዚሁ አጋጣሚ ጥሪዬን ማስተላለፍ እፈልጋለሁ። አመሰግናለሁ በጣም።